በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቲያናዊ አለባበስ ወደ መስቀሉ አደባባይ ስንወጣ አለባበሳችን ክርስቲያናዊ መሆን አለበት። እሱም ትምህርተ መስቀል አጣፍተን በፈቃደ እግዚአብሔር፣ በፈሪሃ እግዚአብሔር፣ በአፍቅሮ ቢጽ ሰውን ወንድምን በመውደድ፣ ወገንን በመውደድ፣ በማክበር፣ እግዚአብሔርን በመፍራት፣ ለእግዚአብሔር በመገዛት አለባበሳችን የምንሄድበት ጉዞውን ስለሚለይ አለባበስ ወዴት ማን ወዴት እንደሚሄድ የታወቀ ነው። ወደ አምልኮት ቦታ ስንሄድ፣ በዓሉን ወደምናከብርበት ወደ መስቀሉ አደባባይ ስንሄድ አለባበስ ወሳኝነት አለው። ቢቻል ጉራማይሌ ያልሆነ አንድ አይነት በነጫጭ አልባሳት ሞቀን ደምቀን መጓዝ ግድ ይላል። ሁሉንም ምዕመናንን የሚወክለው ነው። ይሄ የጋራው አለባበስ ማለት ነው። ሁከትን ከሚያመጡ፣ ሽብርን ከሚያመጡ፣ ጥላቻን ከሚዘሩ፣ አላስፈላጊ እይታ ውስጥ ከሚያስገቡ ነገሮች ነፃ ሆነን ባህላችንን ሃይማኖታችንን መሰረት ያደረገ አለባበስ በመልበስ ወደ አደባባዩ እንድንሄድ ነው። ሁለተኛ ካህናት፣ ቀሳውስት ልብሰ ተክህኖ የለበሱ ከውስጥ ጀምሮ ከቀሚሱ ጀምሮ በራስ ቀሚስ ላይ በራስ ካቦርት ላይ ልብሰ ተክህኖ መደረብ ጉራማይሌነት ስለሆነ አብሮ የማይሄድ ስለሆነ ሙሉ ልብሰ ተክህኖ በመልበስ ካባው፣ ቀሚሱ፣ ሞጣይቱ ቀሳውስት ከሆናችሁ አክሊሉን፣ መነኮሳት ቆቡን በማድረግ በስነ ስርዓቱ ለብሶ መውረድን አለመርሳት። ዲያቆናትም በተመሳሳይ ለዲያቆናት የተዘጋጀውን የተሰራውን በስርዓቱ የተዘጋጀውን በመልበስ አክሊሉን በማድረግ የምንይዛቸውን መስቀሎች ኢትዮጵያውያን መስቀሎች ይሆኑ። አንዳንድ ጊዜ ኢትዮጵያውያን ያልሆኑ ከሌላ የተዋስናቸው እኛነታችንን የማይገልጹ ብዙ ብዙ አይነት መስቀሎች ጉራማይሌ የሆኑ X ምልክት እንኳ ያለባቸው ሳይቀሩ ወደ አደባባዩ ይዘን የምንወጣበት ጊዜ አለ። ስለዚህ የእኛን መስቀሎች ከብር፣ ከዕፅ፣ ከናስ የተሰሩትን በስነ ስርዓቱ በእኛ በኢትዮጵያውያን የተሰሩ ኢትዮጵያዊነትን የሚገልጹ ኢትዮጵያዊ ጥበብን የሚያንጸባርቁ ኢትዮጵያዊን ቀኖናን ስርዓትን የጠበቁ መስቀሎቻችንን ከፍ አድርገን ከነሰበኖቻቸው ሰበኑም የራሱ ትምህርት አለው፣ የራሱ ስርዓት አለውና ከነሰበኖቻቸው መስቀሎቻችንን ከፍ አድርገን በመያዝ ወደ መስቀል አደባባዩ መጓዝን እንዳትረሱ። በሌላ መልኩ ይሄ የተለመደ ቢሆንም ለማስታወስ ነው። የሰንበት ትምህርት ቤት ደቀ መዛሙርት፣ ልዩ ልዩ የጽዋ ማህበራት በተመሳሳይ መልኩ በዓሉን የሚገልጹ ከበዓሉ ጋራ የሚሄዱ አለባበስን በመልበስ ወደ መስቀሉ አደባባይ ለአለባበሳችን እንከን የማይወጣበት ነቀፋ የማያስከትል ፍጹም ክርስቲያናዊውን ከፍ አድርጎ ክርስቲያናዊውን ጠባይ ክርስቲያናዊውን ባህሪ ከፍ አድርጎ የሚገልጸውን የአለባበስ ስርዓት በመልበስ ከዚህ ከአዲስ አበባ ከማዕከሉ በመነሳት እስከ ገጠሪቷ ቤተ ክርስቲያን ከጫፍ እስከ ጫፍ የምንገኝ ክርስቲያኖች ሁሉ በተመሳሳይ እንድናከብረው መልእክት ለማስተላለፍ ነው። ሌላው ጥቅሶች የምንጠቅሳቸው ጥቅሶች በጽሁፍም ሆነ በሰሌዳ ላይ የምናሰፍራቸው በሰሌዳ በእጃችን የምንይዛቸው በቲሸርት ወዘተርፈ የምንይዛቸው የምንጽፋቸው ጽሁፎች አስተማሪዎች የሆኑ ከነቀፋ ጋራ ያልተያያዙ፣ ምክንያቱም ጥቅሶች ለመንቀፍ በዚያው በመጽሐፍ ቅዱሱ ክፍል የሚነቀፍ ካለ ለመንቀፍ የተጻፉ እናገኛለን። የሚመሰገን ካለ የሚያስመሰግኑ ጥቅሶች አሉ። ስለዚህ መጽሐፍ ቅዱስ ነው መሰረቱ በማለት ብቻ ከበዓሉ ጋር የማይሄዱ ጥቅሶችን በመጥቀስ ሳይሆን ከበዓሉ ጋር የሚሄዱትን በዓሉን የሚገልጡትን ስለ በዓሉ ምንነት የሚያንጸባርቁትን ጥቅሶች በመጻፍ በምክንያት እግር መንገዱን ይህ መሰዳደቢያ፣ መወጋገዣ፣ መነቃቀፊያ፣ መተቻቻ ጥቅሶችን ሳንጠቀም ያለ ቦታው መጠቀም በራሱ በደል ስለሆነ እንደዚህ አይነት ጥቅሶችን በመጻፍም ሆነ በቲሸርቶች ላይ መጠቀም የምንችል መሆናችንን ግን የሌላውን ክብር የሚነኩ የሌላውን ስርዓት የሚነቅፉ እስከሆኑ ድረስ እኛ ያላከበርነው እኛን ሊያከብረን ስለማይችል መከባበርን ገንዘብ ያደረጉ አስተማሪዎች የሚሆኑ እንዲህ ነው ኦርቶዶክሳዊነት፣ ይህ ነው የቅድስት ቤተ ክርስቲያን ጠባይ መልክ በሚል ሁሉንም መሳብ የሚችሉ ጥቅሶች እንዲሆኑ አደራ ለማለት ነው። ሌላው አሁንም በራሪ ወረቀቶች፣ በአጠቃላይ የህትመት ውጤቶች በዚህ በቅድስት ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከቅዱስ ሲኖዶስ ጽሕፈት ቤቱ ያልወጡ፣ ቅዱስ ሲኖዶሱ ወይም ደግሞ ጠቅላይ ቤተ ክህነቱ ማኅተሙን ያላሰፈረባቸው፣ በየኔነት በባለቤትነት የማያሰራጫቸው ጽሑፎች ቅድስት ቤተ ክርስቲያንን ስለማይወክሉ ብቻ ብዙ ሕዝብ ስለተገኘ፣ በዓሉ ታላቅ ስለሆነ በመመሳሰል አላስፈላጊ ጽሑፎችን፣ በራሪ ወረቀቶችን የሚበትኑ፣ አላስፈላጊ ክብረ ነክ የተጻፈባቸውን መጽሔቶችም ሆነ ልዩ ልዩ ጽሑፎችን በዚህ በመስቀሉ አደባባይ ማሰራጨት፣ ማደል፣ መስጠት በጥብቅ የተከለከለ ስለሆነ ተጠያቂነትንም ስለሚያስከትል በዚህ ቅድስት ቤተ ክርስቲያን የምትሰጠውን መመሪያ በመቀበል ልጆቿ ወጣቱም፣ አዛውንቱም፣ ካህናቱም፣ ዲያቆናቱም ሁላችንም ባለቤት ሁነን መንግስት በዕለቱ ከሚመድባቸው የጸጥታ አካላት ጋር አብረን እንድንሰራ፣ የእኛ ያልሆኑ፣ ቤተ ክርስቲያንን የማይወክሉ፣ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር አብረው የማይሄዱ ጽሑፎች ቢኖሩ ባለቤታቸው በራሱ ተጠያቂ እንጂ ከቤተ ክርስቲያኒቱ ጋር የማይዛመዱ መሆኑን ሌላውም አካላት እንዲያውቅና የራሱን ስራ እንዲሰራ፣ የእኛ የሆኑትን በቤተ ክርስቲያኒቷ ስም የወጡትን ለሚመለከተው አካላት ኮፒውንም አስቀድመን ስለምንሰጥ አላስፈላጊ ማደናገሪያ ነገሮች እንዳይቀሩ አደራ እንላለን።